ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ ጥር 6 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የትግራይ ተፈናቃዮች በጦርነቱ በደረሰባቸው ጉዳት ምክንያት ላለፉት 4 ዓመታት በከፍተኛ ችግር ውስጥ እንደሚገኙ ተናገሩ። የንብረት ታክስ ረቂቅ አዋጅ ዝቅተኛ ኑሮ ደረጃ ላይ ያለውን የህብረተሰብ ክፍል ለተደራራቢ የኑሮ ጫና የሚያጋልጥ ነው በሚል በእንደራሴዎች ምክር ቤት ተቃውሞ ቀረበበት። የዶንጋ ልማት ማህበር የማህበረሰቡ ባህላዊ እሴት ጠብቆ በሚካሄደው የከብቶች ቆጠራና የምርቃት ስነ ስርዓት ላይ እንዳልገኝ ክልከላ ተደርጎብኛል ሲል ለአሻም ተናገረ። የኪነ ህንፃና የኢኮኖሚ ትስስር እጅጉን ከፍተኛ በመሆኑ ሀገሪቱ በዘርፉ ላይ ትኩረት አድርጋ ልትሰራ እንደሚገባ አንድ በአዲስ አበባ ዩኒቨርሲቲ የስነ ህንፃ መምህር ለአሻም ተናገሩ። ከውጭ በሎስ አንጀለስ የተከሰተው የሰደድ እሳት መቼ ሊቆም እንደሚችል መገመት አስቸጋሪ ነው ተባለ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የትግራይ ተፈናቃዮች በጦርነቱ በደረሰባቸው ጉዳት ምክንያት ላለፉት 4 ዓመታት በከፍተኛ ችግር ውስጥ እንደሚገኙ ተናገሩ። ሳልሳይ ወያነ ትግራይ በትላንትናው ዕለት ባወጣውና ለአሻም በላከላት መግለጫው በትግራይ ክልል በጦርነቱ ምክንያት ተፈናቅለው የነበሩ የትግራይ ተወላጆች ያደረጉት ሰላማዊ ሰልፍ ለዓለም አቀፉ ማህበረሰብና ለኢትዮጵያ መንግስት የቀረበ የድረሱልኝ ተማጽኖ ነው ሲል ገልጾታል። ይህ በእንዲህ እንዳለ የትግራይ ታጋዮች ማህበር ለ3 ቀናት ያካሄደውን ጉባኤ ተከትሎ ባወጣው መግለጫ በኃይል በተያዙ የትግራይ አካባቢዎች እየተካሄደ ያለው የሚሊሻ ስልጠና ከፕሪቶሪያው ስምምነት ውጭ ነው ሲልም ተቃውሞውን አሰምቷል። ሚስጥረ ስላሴ ታምራት።
ሳልሳይ ወያነ ትግራይ በትናንትናው ዕለት ባወጣውና ለአሻም በላከላት መግለጫው በትግራይ ክልል በጦርነቱ ምክንያት ተፈናቅለው የነበሩ የትግራይ ተወላጆች አድርገውት የነበረው ሰላማዊ ሰልፍ ለዓለም አቀፉ ማህበረሰብና ለኢትዮጵያ መንግስት የቀረበ የድረሱልን ተማጽኖ ነው ሲል ገልጾታል። ፓርቲው ጉዳዩ ይመለከታቸዋል ያላቸውን የትግራይ ክልል ጊዜያዊ አስተዳደር፣ የፌዴራሉ መንግስት፣ የአፍሪካ ህብረት እንዲሁም እንደ አሜሪካና የአውሮፓ ህብረት ያሉ ቁልፍ ታዛቢዎችን ይህ ችግር የተደራረበባቸውን በሚሊዮኖች የሚቆጠሩ ሰዎችን ተማጽኖ እንዲያዳምጡ፣ እጅግ አሳሳቢ የሆነውን የሰብአዊ ቀውስ አስቸኳይ መፍትሄ እንዲሰጡ እንዲሁም የሰላም ስምምነቱ ተፈጻሚ እንዲሆን ሊሰሩ ይገባል ሲል ጥሪውን አቅርቧል። ይህንን መግለጫ በተመለከተ ከአሻም ጋር ቆይታ ያደረጉት የሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሉ በትናንትናው ዕለት የተካሄደውና በምዕራብ ትግራይ ሲቪክ ማህበር የተዘጋጀው ሰልፍ ለ3 ቀናት ቀጥሎ እንደሚቆይ በመግለጽ ማብራሪያቸውን ሰጥተዋል።
የትላንት የተጀመረው ለ3 ቀን የሚቆየው ይችላል የምዕራብ ትግራይ ሲቪክ ማህበር ያዘጋጀው ሰልፍ አለ። እኛ የእሱ ከእነሱ ጋር solidarity ያችንን ነው ያሳየነው። Solidarity ው ምክንያቱ ምንድን ነው? በጣም ለረዥም ጊዜ እኛም ሌላም እየጠራ ቢቆይም ዋናነት ደግሞ የትግራይ የተፈናቀሉ፣ ሱዳን የተሰደዱ፣ በየቦታው የተፈናቀሉ ወደ ቀያቸው የሚመልስ የሰላም ስምምነት ተፈርሞ እያለ ያን አለመተግበር አሁን በትግራይ ላይ እየተፈጠረ ያለውን፣ በተለይ ተፈናቃዮቹ ላይ እየተፈጠረ ያለውን እንግልት አስከትሏል። ስለዚህ የፌዴራል መንግስቱን፣ የጊዜያዊ አስተዳደሩ የሆን ሌሎች አፈራራሚ አካላት እዩም፣ አፍሪካ ህብረትም አሜሪካም እነዚህ ኃላፊነታቸው እንዲወጡ፣ ለማንኛውም ግን ተፈናቃዮቹ የሚያደርጉት ሰልፍ እኛም ከጎናቸው እንደምንቆም እና ይሁንታ እንደምንሰጠው፣ solidarity እንደምናሳይ ነው መግለጫው ባጭሩ ማለት ነው።
በሰሜኑ ጦርነት ወቅት ተሳታፊ እንደነበረች በተለያዩ ዓለም አቀፍና ሀገር አቀፍ የሰብአዊ መብት ተሟጋች ድርጅቶች ዘንድ ክስ ይቀርብባት የነበረችው ኤርትራ አሁንም ድረስ የኢትዮጵያን የሕዝብም ሆነ የድንበር ሉዓላዊነት በመጣስ የያዘቻቸው የትግራይ አካባቢዎች እንዳሉ ዓለም አቀፍ ተቋማት መግለጻቸው ይታወቃል። ተፈናቃዮቹ አሁን ያለበት ሁኔታ ምን ይመስላል በሚል ከአሻም በኩል ለቀረበላቸው ጥያቄም አሉላ ከሰው በታች ሆነዋል ሲሉ ምላሽ ሰጥተዋል። ኤርትራ በያዘቻቸው የትግራይ አካባቢዎችም ግድያን እንዲሁም የማንነት ለውጥን እያካሄደች እንደምትገኝም ክሳቸውን ሰንዝረዋል።
በቃ ማለት ከሰው በታች ሆነው ነው እየኖሩ ያሉት። 4 ዓመት ያደረገ ኬንዳ፣ የተቀዳደደ ኬንዳ እርዳታ አንዳንድ ይመጣል፣ አንዳንድ አይመጣም። አንዳንድ ቦታ ላይ ጭራሽ ያላገኘዋል። ቤተሰቦች ተበታትነዋል። ግማሹ እዛ የተወረረ ቦታ ይቀራል። በተለይ ኤርትራ የያዛቸው ደግሞ ግድያም አለ፣ የማንነት መቀየር፣ መታወቂያ፣ የኤርትራ መታወቂያ ማደል አለ። ማለት በቃ ትንሽ 4 ዓመት ሙሉ ከቤት ወጥቶ ሰው፣ እናቶች፣ አያቶች፣ አባቶች፣ ህጻናት፣ anyone can imagine ማለት ነው። የትግራይ ተፈናቃዮች መከራ ለዓለም የተደበቀ አይደለም። ስለዚህ ሊሆን ይችላል ብለሽ የምታስቢ ሁሉ እየሆነባቸው ነው ማለት ነው።
ይህ በእንዲህ እንዳለ የትግራይ ታጋዮች ማህበር ለ3 ቀናት ያካሄደውን ጉባኤ ተከትሎ ባወጣው መግለጫ በኃይል የተያዙ የትግራይ አካባቢዎች እየተካሄደ ያለው የሚሊሻ ስልጠና ከፕሪቶሪያው ስምምነት ውጪ ነው ሲል ተቃውሞውን አሰምቷል።
መንግስቲ ኢትዮጵያ ብሓይሊ ኣብ ዝተተሓዙ ቦታታት ትግራይ
የኢትዮጵያ መንግስት በኃይል በተያዙ የትግራይ አካባቢዎች እየተካሄደ ያለው የሚኒሻ ስልጠና ምክንያት እያጋጠመ ያለው መፈናቀል ከፕሪቶሪያ ሕግ ውጪ በመሆኑ እንዲቆም እንጠይቃለን። ልዩነታችንን በሰላማዊና በዲሞክራሲያዊ መንገድ ፈተን ለቀጣዩ ትግራይ መስራት አለብን።
ንቀጻሊት ትግራይ ንክንጥምት ፃውዒት ነቕርብ።
በጉባኤው መጠናቀቂያ ላይ የተገኙት የህወሀቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጥሩ ጊዜም ሆነ መጥፎ ጊዜ ተጋግዘን እናልፋለን ሲሉ ተደምጠዋል።
ፅቡቅ ግዜ ኣይኮነን፣ ሕማቅ ግዜ እዩ ግን
ጥሩ ጊዜም ሆነ መጥፎ ጊዜ ተጋግዘን ትክክለኛን መንገድ ከያዝን የሚመጣ ነገር የለም። ስንት ከባድ ችግሮችን ወጥተናል። ስንት ችግሮችን አልፈናል። መውጣት የሚባል ነገር ግን የለም።
ዘይውፃእ ዝበሃል ነገር ግን የለን።
በትናንትናው ዕለት ባሉበት አስከፊ ሁኔታ ምክንያት ሰልፍ ለመውጣት የተገደዱት የትግራይ ተፈናቃዮች በሰልፉ ላይ በጦርነቱ በደረሰባቸው ጉዳት ምክንያት ላለፉት 4 ዓመታት በከፍተኛ ችግር ውስጥ እንደሚገኙ በከፍተኛ ምሬት ሲናገሩ አሻም ለመመልከት ችላለች።
ንሕና ስቅያትና ገዛ የብልናን።
የእኛ ስቃይ ቤት የለን፣ ምግብ የለን፣ ሕክምና የለን። ለ4 ዓመት ያክል በጣም ቸግሮናል። ወደ ቤታችን መልሱን፣ የፕሪቶሪያ ውል ይከበርልን እያልን ነው።
ኢና ንብል ዘለና ንሕና ዓድና ንመለስ።
ብዙሕ ሃፍትን ብዙሕ ጥሪትን ነርና።
ብዙ ሀብትና ብዙ ጥሪት ነበረን። በተፈጠረው ጦርነት ሁኔታ ግን ለ4 ዓመት ያክል ተበታትነናል። ለተለያየ ስቃይ፣ ህመም፣ እዚህ በቃላት ለማይገለጡ ችግሮች ተጋልጠናል። በስቃይ እንገኛለን።
ዝተፈላለዩ ሕማም ሽኮርያ ይኹን ደም በዝሒ ኣብ ስቃይ ንርከብ።
የንብረት ታክስ ረቂቅ አዋጅ ዝቅተኛ ኑሮ ደረጃ ላይ ያለውን የህብረተሰብ ክፍል ለተደራራቢ የኑሮ ጫና የሚያጋልጥ ነው በሚል በእንደራሴዎች ምክር ቤት ተቃውሞ ቀረበበት። በእንደራሴዎች ምክር ቤት የመንግስት ተጠሪው ተስፋዬ በልጅጌ የኢትዮጵያ የታክስ አሰባሰብ ስርዓት ህብረተሰቡ ላይ ጫና እየፈጠረ ነው የሚለውን የማያሳምንና አሁን ያለው የታክስ አሰባሰብ ስርዓት ከሰሃራ በታች ካሉ ሀገራት የመጨረሻ ዝርዝር ውስጥ የሚገኝ ስለመሆኑም አብራርተዋል። ፍራውል ኃይሉ።
የእንደራሴዎች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን 15ኛ መደበኛ ስብሰባው የንብረት ታክስ አዋጅን አስመልክቶ በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበው ሪፖርትና የውሳኔ ሀሳብ መርምሮ አጽድቋል። በስድስተኛው የእንደራሴዎች ምክር ቤት ሶስተኛ ዓመት የስራ ዘመን ሰኔ 13 ቀን 2016 ዓ.ም ባካሄደው 33ኛ መደበኛ ስብሰባው የንብረትና የታክስ ረቂቅ አዋጅን ለዝርዝር እይታ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱን አስታውሶ በዛሬው ዕለትም የአዋጁን ሪፖርትና የውሳኔ ሀሳብ ለቋሚ ኮሚቴው አቅርቧል። በዚህም በረቂቅ አዋጁ ላይ የተለያዩ ተቋማትና ድርጅቶች ተሳታፊ ያደረጉ ውይይቶች መደረጋቸውና በዚሁ አዋጅ ላይ ይፋዊ ህዝባዊ ውይይቶች መደረጋቸውን በሪፖርቱ መካተቱ ተገልጿል። በዚህ በቀረበው የንብረት ታክስ ረቂቅ አዋጅ ሪፖርት ላይም ከእንደራሴ አባላት ጥያቄዎች ተሰንዝረዋል።
በአመቱ የሚደረገው የንብረት ታክስ ጭማሪ ከንብረት ታክስ የሚከፈልበት ዋጋ ግምት 0.5% መብለጥ የለበትም የሚለውን ከድንጋጌ እንዲወጣ አድርጋችሁታል። ምክንያት ደግሞ በአመቱ የሚደረገውን ጭማሪ መጠን ነባራዊ ሁኔታን ከግምት በማስገባት በጥናት ላይ በመመስረት መደረግ ስላለበት በሚል መነሻ የተቀመጡ ነገሮች አሉ። በእርግጥ እውን እንደ ሀገር ያሉንን ነባራዊ ሁኔታዎችን ከግምት አስገብቶ ጥናት ላይ መሰረት ተደርጎ ውሳኔ ይሰጣል ተብሎ ክፍት መደረጉ በተለይ ክልሎችና ከተማ አስተዳደሮች የንብረት ታክስ አዋጅ ላይ ያሻቸውን እንዲወስኑ እድል መክፈት አይሆንም ወይ?
ንብረት ታክስ ነጻ የተደረጉ ተቋማት አሉ፣ የፌዴራልና የክልል መንግስት ተቋማት። ሁለተኛ የበጎ አድራጎት ድርጅቶች ናቸው እና ለምን የሃይማኖት ተቋማት አልተካተቱበትም እዚህ እኛው አንቀጽ ላይ የሚል ነው። አንቀጽ 14 ላይ ስንመለስ ደግሞ የሃይማኖት ተቋማት ለአምልኮ ተግባር እና ለመካነ መቃብር አገልግሎት ብቻ የሚውሉት ላይ ነው tax free የሚያደርገው። ብዙ የሃይማኖት ተቋማት እንደምናውቀው የተወሰኑ ትምህርት ተቋማት አሏቸው፣ የተወሰነ ቢዝነስ የሚያከራዩቸው ህንፃዎች አሏቸው እና እነሱም የንብረት ግብር ይጣልባቸዋል ማለት ነው ወይ?
በምክር ቤት አባላቱ ለተነሱ ጥያቄዎችም የቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ ምላሽ ሰጥተውበታል።
የክልል መስተዳድሮችና የፌዴራል ከተሞች፣ የክልል መስተዳድሮች በክልል ደረጃ በህገ መንግስት የተቋቋሙ ናቸው። የፌዴራል ከተሞች የምንላቸው ደግሞ አዲስ አበባና ድሬዳዋ አለ ማለት ነው የተፈለገውና ግልጽ ሆኖ ከሆነ ታክስ የሚከፈልበት የንብረት ዋጋ 25% ነው። በየአመቱ ጭማሪ እንደሚኖር ያመላክታልና የሚቆም ጭማሪ አይሆንምና የትንሽ ጉዳት ያመጣል የሚለው በየአመቱ ጭማሪ ያልነው rate ኡን ነው። ከ0.1% እስከ 1% ያለውን ነው በየአመቱ እየጨመረ ሊሄድ የሚችለው እንጂ የቤቱ ግምት አንዴ ከተገመተ ለ5 ዓመት ያገለግላል። አንዴ ከተገመተ እስከ 5 ዓመት ድረስ 25%ቱን ብቻ ነው እንዲከፍል የሚደረገው እንጂ ቤቱ በየ5 ዓመቱ እየጨመረ ሊሄድ እንደማይችል ታሳቢ ይደረግ።
የንብረት ታክስ አዋጁ ዝቅተኛ የኑሮ ደረጃ ላይ ያሉ የመንግስት ሰራተኞችን የገቢ ግብር ቅነሳ ለምን ማካተት አልቻለም? ከዚህ የንብረት ታክስ የሚሰበሰበው ገንዘብ ለምን ዓላማ ነው የሚውለው? የሚሉ ጠንከር ያሉ ትችቶችም ከአባላቱ ተነስተዋል። ከህብረተሰቡ የሚሰበሰቡ ታክሶች የሚውሉት ከተማን ለማሸብረቅ እንጂ ለህብረተሰቡ መሰረተ ልማቶችን ለማሟላት ስላልሆነ ለዚህ ምን ታስቧል የሚል ጥያቄዎች በምክር ቤት አባሉ አበባው ደሳለኝ ተነስተዋል።
ለመሆኑ ከዚህ ታክስ የሚገኘው ገቢ ለምን አይነት የልማት ልማቶች ይውላል ተብሎ ይጠበቃል? ይህም አይታወቅም። የትኛው የልማት ከዚህ በፊትም ተጠይቆ ነበር ይህ ጥያቄ፣ የትኛው የልማት ትኩረት እንደሚደረግበት፣ ነገር ግን አይገልጽም። ነገር ግን መገመት ይቻላል። በአሁኑ ሰዓት ከተሞች ከሚያተኩሩበት አኳያ የኮሪደር ልማት ላይ ይውላል ተብሎ ነው የሚጠበቀው። ምክንያቱም የተጀመሩ መንገዶች ተቋርጠዋል። የተጀመሩ ትምህርት ቤቶች፣ ጤና ጣቢያዎች፣ የተለያዩ በቀጥታ የህብረተሰቡ ኑሮ ያሻሽላሉ ተብሎ የሚገመቱ የልማት ስራዎች ስለተቋረጡ፣ ነገር ግን የኮሪደር ልማት ደግሞ በፍጥነት የህብረተሰቡን ኑሮ ያሻሽላል ተብሎ ስለማይገመት እዚህ ላይ እንዴት ነው የህብረተሰባችን ችግር የኑሮ ውድነቱን ሊቀርፍልን የሚችለው?
ለዚህም ጥያቄ በእንደራሴዎች ምክር ቤት የመንግስት ተጠሪ ተስፋዬ በልጅጌ መንግስት የኮሪደር ልማት በሚያከናውንባቸው አካባቢዎች አያይዞ የመሰረተ ልማቶች የሚከናወኑበት ሁኔታ መኖሩንም አብራርተዋል።
በከተሞች የሚሰራው የኮሪደር ልማት ስራ ማዕከሉ እኮ ብቃት ያሉ መሰረተ ልማቶችን ለህዝቡ ማቅረብ ነው። በመሰረተ ልማቶች ውስጥ ምን አለበት? መንገድ አለበት፣ ውሃ አለበት፣ ኤሌክትሪክ አለበት፣ ቤት አለበት። አሁን ፒያሳ ያነ ሲሰራ የተከበርን ምክር ቤት አባላት አይተናል። አሁን ካሳንቺስ ላይም ሌሎችም አካባቢ የሚሰሩ የኮሪደር ልማት አዲስ አበባ ላይ ብቻ ማለት ነው አይተናል። ዜጎች እኮ የሚኖሩበት ቤት ነው ተብሎ ያየነው እጅግ በጣም እጅግ በጣም አሳዛኝ የሆነ ሁኔታ ውስጥ ሰዎች የሚኖሩበት ነበር። ከዛ ቤት የወጡ ሰዎች የገቡበትን ደግሞ ቤቶችንም ተመልሰን አይተናል። እንደዚህን ስራዎች የከተማ አስተዳደሩ ታክስን ሰብስቦ ወይም ከሚሰበስበው ታክስ እኮ ነው መስራት የቻለው።
የምክር ቤት አባሉ አክለውም ይህ የታክስ ጭማሪ በተለይ ዝቅተኛ የኑሮ ደረጃ ላይ ያለው የህብረተሰብ ክፍል ለተደራራቢ የኑሮ ጫና የሚያጋልጥ በመሆኑ ይህ ታሳቢ ቢደረግ የሚሉ ጥያቄዎችንም አንስተዋል።
ህንፃዎች እና የተለያዩ ቤቶች የአገልግሎት ጭማሪ ያደርጋሉ ተብሎ ይገመታል። ይህ የአገልግሎት ጭማሪ ማድረጋቸው ደግሞ የኑሮ ንረቱን ወይም inflation ኑን ያሳድጋል ተብሎ ይገመታል። ስለዚህ አሁን ድሃው በሁለት አይነት መንገድ ሊጎዳ ነው ማለት ነው። አንደኛው ቀጥታ ትንሽዬ ንብረት ብትኖረውም የንብረት ታክስ ይከፍላል። በሌላ ደግሞ ሀብታሞች በሚጨምሩበት የአገልግሎት ጭማሪ ደግሞ አገልግሎት ጭማሪ የሚጨምሩት ያው የንብረት ታክስ ስለተጨመረባቸው ነው። በዛም ይጎዳል ማለት ነው። ስለዚህ የድሃው ወይም ዝቅተኛ የህብረተሰብ ክፍል ለተደራራቢ ጫናዎች ይዳረጋል ማለት ነው።
ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የታክስ rate እና የታክስ base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው።
ለእነዚህ ጥያቄዎች ምላሽ የሰጡበት የመንግስት ተጠሪው ተስፋዬ በልጅጌ በምክር ቤት አባላት የተነሳው የኢትዮጵያ የታክስ አሰባሰብ ስርዓት ህብረተሰቡ ላይ ጫና የፈጠረ ነው የሚለው የማያሳምንና አሁን ያለው የታክስ አሰባሰብ ስርዓት ከሰሃራ በታች ካሉ ሀገራት የመጨረሻ ዝርዝር ውስጥ የሚገኝ መሆኑንም አብራርተዋል።
Tax to GDP ratio የኢትዮጵያ ሲታይ በ Sub-Saharan the least የሚባለው ነው። በ Sub-Saharan ትንሹ የሚባለው ነው። ለምሳሌ የ Sub-Saharan Africans የ tax to GDP ratio average ከ16% በላይ ነው። የእኛ ገና 7% አካባቢ ነው። ጎረቤት ካሉ ሀገሮችም በጣም ነው የሚያንሰው። ይሄ ማለት ምን ማለት ነው? ኢኮኖሚው ከሚያመነጨው ሀብት tax properly እየተሰበሰበ አይደለም ነው።
በመጨረሻም ይህ የንብረት ታክስ ረቂቅ አዋጅን ለመደንገግ የቀረበው ረቂቅ አዋጅ ቁጥር 1365 2017 ሆኖ በ4 ተቃውሞ፣ በ10 ድምፀ ታቅቦና በአብላጫ ድምጽ ጸድቋል።
የዶንጋ ልማት ማህበር የማህበረሰቡ ባህላዊ እሴት ጠብቆ በሚካሄደው የከብቶች ቆጠራና የምረቃ ስነ ስርዓት ላይ እንዳልገኝ ክልከላ ተደርጎብኛል ሲል ለአሻም ተናገረ። የዶንጋ ማህበረሰብ የልማት ማህበር በማዕከላዊ ኢትዮጵያ ክልል በከምባታ ዞን በሀድሮ ዙሪያ ወረዳ በሚኖሩ የዶንጋ ማህበረሰብ ዘንድ የሚከበረው የከብቶች ቆጠራና የምርቃት ስነ ስርዓት ቀረጻ ለማድረግ የመገናኛ ብዙሃን ባለሙያዎች ይዞ ጥር 3 ቀን 2017 ዓ.ም ባቀናበት ወቅት በወረዳው የጸጥታ ኃይሎች ስድስት የመገናኛ ባለሙያዎች ጨምሮ ለተወሰኑ ሰዓታት በእስር በመቆየትና በማስፈራራት ስነ ስርዓቱ ላይ እንዳልታደም ተደርጊያለሁ ሲሉ የዶንጋ ልማት ማህበር ሊቀመንበር አበበ ዶዮሬ ለአሻም ቅሬታቸውን ተናግረዋል። አሻም በጉዳዩ ላይ የሀደሮ ከተማ ፖሊስ አዛዥ ኢንስፔክተር ደስታ ደምሴ ያነጋገረች ሲሆን ምላሽ ያሉትንም ሰጥተዋታል። ኢየሩሳሌም አለው።
በማዕከላዊ ኢትዮጵያ ክልል በከምባታ ዞን በሀደሮ ዙሪያ ወረዳ የሚኖሩ በዶንጋ ማህበረሰብ ዘንድ በሚከበረው የከብቶች ቆጠራና የምርቃት ስነ ስርዓትን ቀርጾ ለሕዝብ ለማድረስ የመገናኛ ብዙኃን ባለሙያዎችን ይዞ ጥር 3 ቀን 2017 ዓ.ም ያቀናው የዶንጋ ልማት ማህበር በአካባቢው የጸጥታ ኃይሎች ከነ መገናኛ ብዙኃን ባለሙያዎቹ ተይዞ ለእስርና ለእንግልት ተዳርጌያለሁ ሲል ቅሬታውን በአሻም በኩል አቅርቧል። ቅሬታውን አሻም ስቱዲዮ ድረስ በመምጣት ያቀረቡት የማህበሩ ሊቀመንበር አበበ ዶዮሬ ወደ ስፍራው ያቀኑት ስነ ስርዓቱን ታድሞ ለህዝብ ለማድረስ ነበር ሲሉ በማስታወስ፣ ነገር ግን በሀደሮ ከተማ በስነ ስርዓቱ ዋዜማ የገጠማቸውን ክስተት እንደሚከተለው በማስታወስም ለአሻም ነግረዋታል።
በዚሁ አጋጣሚ የተለያዩ ጋዜጠኞች፣ ካሜራማኖችን ይዘን ወደ ሀደሮ ጡንጦ ዙሪያ ወረዳ ይዘን ሄደን ነበረ። በምንሄድበት ወቅት ላይ ሀደሮ ከተማ ላይ ሻይ ለመጠጣት ካሜራማኖችን፣ ጋዜጠኞችን ሻይ እየጋበዘን እያለ የአካባቢው view ተመችቶኛል ብሎ አንድ ካሜራማን መንገዷን አስፋልት ፎቶ ያነሳል። ካሜራማኑ ቀርጸን ሻይ እየጠጣን እያለን አንዱ ሲቪል ሰራተኛ ነኝ፣ ሲቪል ነኝ፣ የሲቪል ፖሊስ ነኝ ምናምን አለና መጣ። መታወቂያ አሉ። እኔ እንደውም የምክር ቤት መታወቂያ ነበረኝ። የኔን ምክር ቤት መታወቂያን ይዞ ሄዳ። ከዛ በኋላ ትንሽ እንደቆዩ ፖሊስ ላኩ።
በመንግስት የጸጥታ ኃይሎች ስድስት የመገናኛ ብዙኃን ባለሙያዎችን ጨምሮ ለተወሰኑ ሰዓታት በእስር በመቆየትና በማስፈራራት ስነ ስርዓቱ ላይ እንዳንታደም ተደርጊያለሁ የሚሉት የልማት ማህበሩ ሊቀመንበር፣ ስነ ስርዓቱ በማህበረሰቡ ዘንድ በግልጽ የሚከበር እንደሆነ የአካባቢው የመንግስት አስተዳደር በግልጽ የሚያውቀው እንደሆነም አስረድተዋል።
ፖሊስ ከላኩ በኋላ ሀደሮ ከተማ ፖሊስ አዛዥ ጠርቷችሁ ነው አሉ። ወደ ፖሊስ ጣቢያ አስገቡን። ካስገቡን በኋላ አንድ ማቆያ ክፍል ላይ አቆዩን። ከዛ በሙሉ ሁሉንም ካቆዩን በኋላ ከተወሰነ ሰዓት በኋላ ወደ ዱራሜ ብለው ወሰዱ። እዛ ጋር ካቆዩን በኋላ ከምሽቱ 12 ሰዓት በኋላ ለቀቁን።
ጥር 4 ቀን 2017 ዓ.ም በዶንጋ ማህበረሰብ በሚከበረው የከብት ቆጠራና የምርቃት ስነ ስርዓት ዋዜማ ላይ የሀደሮ ከተማና የከምባታ ዞን የጸጥታ መዋቅሮች በመናበብ በስነ ስርዓቱ ላይ እንዳንታደም በማስፈራራት አካባቢውን ለቀን እንድንወጣ አድርገውናል ሲሉም ወቀሳቸውን አሰምተዋል።
ከ6 ሰዓት እስከ ምሽቱ 12 ሰዓት ነው ቆየ ነው። ከዛም በኋላ ይህም ብቻ ሳይሆን በነበረንበት ሆቴል እንኳን ከዛ ከተማ እንድንወጣ በዛ ሀደሮ ከተማ ፖሊስ አዛዥ አማካኝነት ከከተማ እንድንወጣ ተደርገናል።
በመጨረሻም የማህበሩ ሊቀመንበር የአካባቢው አስተዳደር በቂ ማጣራት ሳያደርግ ሰዎችን በደፈናው መፈረጅና ማዋከብ የለበትም ሲሉም ድርጊቱ እንዳይደገም ሲሉ ለአካባቢው የመንግስት አስተዳደር መልእክታቸውን አስተላልፈዋል።
በተለይ ማደሮ ከተማ አካባቢ ላይ ያለው የጸጥታን ሁኔታ የክልሉ የሚመለከተው የጸጥታ አካል፣ የፖለቲካ አካል እንዲሁም የመንግስት አስተዳደር በሙሉ ይህንን ጉዳይ ተከታትሎ ይህንን እንዳይደገም፣ ምክንያቱም ታሪኩም ቅርጹም የሁላችንም ነው፣ የኢትዮጵያ ነው። ስለዚህ ይሄ ነገር እንዳይደገም ክልሉም ይህንን ተመልክቶ ይህንን ነገር እልባት እንዲሰጥ፣ ይህ የተደጋገመው ነገር በመሆኑ የማያሸማቀቅ እንደዚህ አይነት ነገር ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን ሰዎች በግልጽ በይፋ የመናገር የማምለክ ህገ መንግስታዊ መብት እንኳን መገፈፍ ያክል ነው። ህገ መንግስታዊ መብታችን ነው ያጣነው እኛ።
የማህበረሰቡ ልማት ማህበር ይህን ይበል እንጂ አሻም በጉዳዩ ላይ ያነጋገረቻቸው የሀደሮ ከተማ ፖሊስ አዛዥ ኢንስፔክተር ደስታ ደምሴ አካባቢው ጽንፈኞች ሲሉ የጠሯቸው ቡድኖች የሚንቀሳቀሱበት በመሆኑ ለደህንነታቸው በማሰብ ከከተማው አስወጥተን በፖሊስ ጣቢያ እንዲቆዩ ነው ያደረግናቸው ሲሉ የቀረበባቸውን ቅሬታም አስተባብለዋል።
ሀደሮ ከተማ አስተዳደር ውስጥ ከብሔር ጋር ከዶንጋና ከልዩ ወረዳ ጥያቄ አንጻር ሰፊ ጊዜ ችግሮች ይከሰታሉ። ጸጥታ ኃይል ደግሞ ገለልተኛ ሆኖ ነው ጸጥታ የሚመራ ማለት ነው። ስለዚህ እነሱ ገበያ መሀል ላይ ቪዲዮ ሲቀርጹ እዚህ ጋር ጽንፈኛ ኃይሎች ሁለቱም በኩል የነበሩ እኛ ጉዳት ሊያደርስባቸው ነበር። ስለዚህ እነሱ ከተላኩት ዓላማ ውጪ ከተማ ውስጥ በገበያ ቀን ላይ ቪዲዮ ሲቀርጹ ሰው ከቧቸው ነው ያዘው። እኛም እንደው ህይወታቸው ነው ያዳነው። ስለዚህ ፖሊስ በዚህ ላይ እንደው መደነቅ ሲገባው ይህን አቤቱታ ቅሬታ ማቅረባቸው ትክክል አይደለም፣ እንደኔ ትክክል አይደለም። ቃሽ ነገር ይዞ እንደውም በህግ የሚያስጠይቅ ነገር ነው። ጋዜጠኞች ስለሆኑም አንድ እነሱ መርጦ የመጣው የልማት ማህበር ነው ባዩ ስት ነው የሰራቸው። እንደው ለምኖ እኛ አጥፍተናል ጥፋተኞች ነን ባሉ ልክ ነው የዞናችን ኮሚሽነር ከሚመለከተው አካል ጋር ተናቦ የለቀቀ። እንደውም ለምን ተለቀቀ የሚል ሰው ሆ ብሎ በእኛ ላይ ተነስቶ
ከመጡበት ዓላማ ውጭ በከተማ ውስጥ የመልካም አስተዳደርና የደሞዝ ጥያቄዎችን ጨምሮ በጽሁፍ ይዘው አግኝተናቸዋል የሚሉት የፖሊስ አዛዡ ከሚመለከተው የመንግስት አካልም የቀረጻ ፍቃድ ባለመያዛቸው እንዳባረሯቸውም ተናግረዋል። የፖሊስ አዛዡም አክለው በስነ ስርዓቱ ላይ አትገኙ ያላቸው አካል አልነበረም፣ ነገር ግን ከተፈቀደላቸውና ከመጡበት ዓላማ ውጪ ሲንቀሳቀሱ ነበር ሲሉም ይገልጻሉ።
ሶስት አንኳር ነጥብ ይዟል። አንደኛ የከተማ መምህራን ደሞዝ አለመከፈል፣ የከተማችን የመምህራን ደሞዝ ተከፍሏል። ምንም አይነት ችግርም የለንም። ሁለት የጤና ጣቢያ መድኃኒት አለመኖር አለ። ጤና ጣቢያችን 24 ሰዓት አገልግሎት ይሰጣል። እንደው ለባለሙያዎች duty ሳይቀር ሲከፈላቸው የሚሰሩበት ተቋም ነው። ሶስተኛ የመዋቅር ችግር አለ። እኛ ጋር የከተማችን ላይ የመዋቅር ችግር አለ። ከዛ በኋላ ለዞን ሪፖርት አደረኩ። ዞን ደግሞ ከሚመለከተው ሰው ጋር ሲነጋገር ማንም ፍቃድ የሰጠ ሰው ስል የለም ተባለ። ስለዚህ እነዚህ ሰዎች ምን መደረግ አለባቸው ተባለ። ወደ ዞን ከተማ ይምጡና ተባለ። ዞን ከተማ ወሰድን። ዞኑ ኮሚሽነሩ ከክልል ጋር ከሚመለከተው ጋር ተናበብን። አግባብ አመጣጣቸው ትክክል እንዳልሆነ ተስማሙ። በሰላም ወደ መጡበት መንገድ ተመልሷል። ይሄ ነው የምናውቀው። ንም አላቆያናቸውንም ለተወሰነ ጊዜ ህይወታቸውን ለማትረፍ ፖሊስ ጣቢያ አቆይተናል። ከዛም በኋላ ለሚመለከተው ሰው ጋር ከፍ ካለ ሰው ጋር ተነጋግረናል። የዞኑ ኮሚኒኬሽን የማያውቀው የዞኑ መንግስት ያላወቀው የመጡበት አግባብ ትክክል እንዳልሆነ
ከ5 ወራት በፊት የተፎካካሪ ፓርቲዎች ከሀገሪቱ ጠቅላይ ሚኒስተር ጋር ባደረጉት ውይይት የዶንጋ ፓርቲ ምክትል ሊቀመንበር ለገሰ ላመንጎ የዶንጋ ማህበረሰብ በልዩ ወረዳ የመደራጀት ህገ መንግስታዊ መብቱ በአካባቢው በሚስተዋለው የመልካም አስተዳደር ጉድለት ምክንያት ተጥሶበታል፣ እንዲሁም ሌሎች መብቶቹ ተጥሰዋል ሲሉ ጥያቄያቸውን ለጠቅላይ ሚኒስትሩ መሰንዘራቸው ይታወሳል።
የዶንጋ ብሔረሰብ በአዲሱ ክልል ማዕከላዊ ኢትዮጵያ ክልል ካሉ 10 ብሔረሰቦች ማዕከላዊ ኢትዮጵያን ሲመሰርቱ መስራች አባሎች አንዱ ነው። ህገ መንግስቱ መሰረት በልዩ ወረዳ የመደራጀት ጥያቄ ተቀባይነት እንዳያገኝ ተደርጎ በዞኑ ባለስልጣኖች ማለት የከምባታ ጠምባሮ ዞን ባለስልጣኖች ተጽዕኖ ያ ህገ መንግስታዊ መብታችን የብሔረሰቡ መብት ተጥሷል እና ብዙ ሰዎች ያለ ፍርድ ይታሰራሉ። ተሰብስቦ ጥያቄ ሲያነሱ ያለ ፍርድ ሰብአዊ መብት ድረስ አመልክተናል እና ጩኸታችን በጣም ሰሚ አጥተዋል እና እስከዚህ ድረስ የተበደለ ህዝብ ነው።
በአፍሪካ ለመጀመሪያ ጊዜ በኢትዮጵያ 15ኛው ዓለም አቀፍ የምልክት ቋንቋ የምርምር ጉባኤ መካሄድ ጀመረ። በጉባኤው ላይ ከተለያዩ የዓለማችን ክፍል የተውጣጡ ከ400 በላይ ተሳታፊዎች ተገኝተዋል።
ጉባኤው ለቀጣዮቹ 4 ቀናት እንደሚካሄድም ተነግሯል። ኃይለ ገብርኤል ታደሰ።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር በአፍሪካ ለመጀመሪያ ጊዜ ያዘጋጁት 15ኛው የምልክት ቋንቋ ምርምር ዓለም አቀፍ ጉባኤ ዛሬ በአዲስ አበባ መካሄድ ጀምሯል። በጉባኤው ላይ የመንግስት ከፍተኛ ባለስልጣናትና የዓለም አቀፍ ድርጅቶች ተወካዮችን ጨምሮ ከተለያዩ የዓለማችን ክፍሎች የተውጣጡ ተሳታፊዎች ተገኝተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ጉባኤው ኢትዮጵያ በማዘጋጀቷ ደስታቸውን ገልጸው ለተሳታፊዎቹ የእንኳን ደህና መጣችሁ ንግግር ካደረጉ በኋላ መድረኩን በይፋ አስጀምረዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ዴኤታ ሁሪያ አሊ ጉባኤው ኢትዮጵያ ከተለያዩ ሀገራት ልምድ የምትወስድበትና የምታጋራበት እንደሚሆን ገልጸዋል። አክለውም በኢትዮጵያ ካሉት 5 ቢሊዮን ገደማ መስማት የተሳናቸው ዜጎች አካታችነትን ተግባራዊ ለማድረግ እንደሚያስችል ተናግረዋል።
ዛሬ የ15ኛውን የዓለም አቀፍ የመስማት የምልክት ቋንቋ የምርምር ኮንፈረንስ ነው የምንገኘው። ይሄ እንግዲህ በአፍሪካ ለመጀመሪያ ጊዜ ነው። እንዲሁም ደግሞ በኢትዮጵያ ለመጀመሪያ ጊዜ ነው። ያው ዓለም አቀፍ ቋንቋ ነው ምልክት ቋንቋ በዚህ ሰዓት፣ ምክንያቱም በጣም በርካታ የምልክት ቋንቋ ተናጋሪዎች ዓለም ላይ አሉ። በእኛ ሀገር ስንወስደው ከ5 ሚሊዮን በላይ የምልክት ቋንቋ ተናጋሪዎች አሉ። ስለዚህ አካታችነትን እያልን ነው። በተለይ አካል ጉዳተኞችን አካታች ከማድረግ ከፍተኛ ሚና ይኖረዋል። የኮንፈረንሱ ትልቁ ጠቀሜታው ያው ምርምሮች ናቸው የሚቀርቡት። ዓለም ላይ ምን ልምድ አለ፣ ምን መልካም አጋጣሚዎች አሉ፣ ምን ተግዳሮቶች አሉ፣ ለወደፊቱስ እንዴት ነው ምንፈታቸው ብለው የዓለም ተመራማሪዎች፣ በዚህ ዙሪያ ያሉ ተመራማሪዎች የሚወያዩበት ነው ማለት ነው። ስለዚህ ለኢትዮጵያ ትልቅ ፋይዳ አለው።
በተጨማሪም በዚህ የ4 ቀናት ጉባኤ ላይ አቅሙ እያላቸው ተደብቀው የሚገኙትን አቅማቸውን እንዲጠቀሙና የሚቀርቡት የተለያዩ ጥናታዊ ጽሑፎች በዓለም አቀፍ ደረጃ ያለውን ልምድ እንደሚያሳይ ይጠበቃል ሲሉ ገልጸዋል።
እንደ ሀገር ምንድን ነው እየሰራን ያለ ነው? በተለይ አንዳንድ ወገኖቻችን አቅሙ እያላቸው መማር እየቻሉ ቤት የተቀመጡ ይኖራሉ። ይሄ event እንዲወጡ፣ አቅማቸው እንዲያሳዩ፣ መማር እንደሚችሉ፣ መቀየር እንደሚችሉ፣ ምክንያቱም በርካታ ምሁራን ናቸው። እንግዲህ ለ4 ቀናት ነው የሚቆየው። 4 ቀን almost ሳምንት ከ touring ጨምሮ ሳምንት አለው። በዚህ የሚቀርቡ ጥናቶች ምን ያህል በዓለም ላይ ትልቅ ተጽዕኖ እያሳደሩ እንዳሉ፣ የምልክት ቋንቋ ተናጋሪዎች በዓለም ላይ ምን ደረጃ ደርሰዋል፣ እነሱስ ምን ማድረግ ይችላሉ፣ ምን contribute ማድረግ ይችላሉ፣ ማበርከት ይችላሉ የሚለውን ይማሩበታል ብለን ነው የምናስበው።
በመድረኩ ላይ ንግግር ያደረጉት የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ኢትዮጵያን ጨምሮ በተለያዩ የዓለማችን ክፍሎች የሚገኙ መስማት የተሳናቸው ዜጎች በማህበረሰብ እንቅስቃሴዎች ላይ ለመሳተፍ እድሎችን በተገቢው መንገድ እንደማያገኙ ገልጸዋል።
In Ethiopia and across many regions of the world.
በኢትዮጵያና በብዙ የዓለም ክፍሎች መስማት የተሳናቸው ማህበረሰብ በአጠቃላይ ማህበረሰቡ ውስጥ ሙሉ ተሳትፎ እንዳይኖራቸው እንቅፋት ገጥሟቸዋል። እንደ ኢትዮጵያ አካል ጉዳተኞች ማህበር በኢትዮጵያ ውስጥ መስማት የተሳናቸው ሰዎች በሁሉም የህዝብ ህይወት ውስጥ ሙሉ በሙሉ እንዲካተቱ እንመክራለን። ምኞታችን የምልክት ቋንቋ በኢትዮጵያ ቋንቋ ተብሎ የሚታወቅ ብቻ ሳይሆን በትምህርት፣ በጤና እንክብካቤ፣ በስራና በሁሉም ማህበራዊ ጉዳዮች ላይ የተቀናጀ ድጋፍ መሆኑን ማረጋገጥ መቻል ነው።
Health cares, employment, and in all social aspects as well.
ዋና ዳይሬክተሩ አክለውም አሁንም ድረስ በማህበረሰቡ ዘንድ ለምልክት ቋንቋ ያለው አመለካከት ዝቅተኛ እንደሆነ ገልጸው በኢትዮጵያም በዚህ ምክንያት በትምህርት፣ በጤናና በኢኮኖሚ እንዳጠቃላይ በሀገር እድገት ላይ ያላቸው ሚና ዝቅተኛ እንዲሆን እንዳደረገው ተናግረዋል። ሆኖም ግን የመሻሻል ተስፋዎች መኖራቸውንና ይህ ጉባኤ ያሉትን ችግሮች ልምዶችን በመውሰድና በስምምነት መፍታት የሚቻልበትን እድል እንደሚፈጥር ገልጸዋል። ሌላው በመድረኩ መክፈቻ ላይ ንግግር ያደረጉት የምልክት ቋንቋ የቋንቋ ማህበር ሊቀመንበር ካርሎ ጌራጂ ምልክት ቋንቋ ምርምር ከተጀመረ ረጅም ጊዜ ማስቆጠሩንና ጅማሮውን ያደረገው እንደ አውሮፓውያን አቆጣጠር በ1986 እንደሆነ ገልጸዋል። ይህ ጉባኤም ለረዥም ጊዜ ሲካሄድ የቆየና ባለሙያዎችንና ተመራማሪዎችን የሚያገናኝ መሆኑንም ተናግረዋል።
The conference, Theoretical Issues in Sign Language Research, Officially exists.
የምልክት ቋንቋ ጥናት ኮንፈረንስ theoretical ጉዳዮች ከ1986 ጀምሮ በይፋ የተጀመረ ነው። ምንም እንኳን የመጀመሪያው ዓለም አቀፍ የምልክት ቋንቋ ባይሆንም በምልክት ቋንቋ ላይ በጣም ጥንታዊ ኮንፈረንስ ነን። በሁሉም የምልክት ቋንቋ ምርምር ዘርፍ ባለሙያዎችና ሳይንቲስቶችን ያሰባስባል። ይህ ቦታ በየ3 ዓመቱ ጣፋጭ ፍሬ ከባልደረቦቻችን የምናገኝበት፣ የምልክት ቋንቋን አወቃቀር የምንከራከርበትና የምንወያይበት ቦታ ነው።
It is the place where we debate and argue about the structure of sign languages.
በዚህ ዓለም አቀፍ ጉባኤ ላይ ከ400 በላይ ተሳታፊዎች የተገኙ ሲሆን ከዛሬ ጀምሮ ለቀጣዮቹ 4 ቀናት መካሄዱን እንደሚቀጥል ለማወቅ ተችሏል።
በቤንሻንጉል ጉሙዝ ክልል ታጥቀው ይንቀሳቀሱ የነበሩ አካላት የተሃድሶ ስልጠና ወስደው ሰላማዊ ሕይወታቸውን በማስቀጠል ላይ መሆናቸው ተገለጸ። በክልሉ ከሚንቀሳቀሱ ታጣቂዎች መካከል የተወሰኑት አሁንም ድረስ ሱዳን ድንበር እንደሚንቀሳቀሱ የክልሉ ብልጽግና ጽሕፈት ቤት ኃላፊ ለአሻም ተናግረዋል። መሰረት ነቃ።
ክልሉ አሁን ላይ አንጻራዊ ሰላም የሰፈነበት ክልል መሆኑን የቤንሻንጉል ጉሙዝ ክልል ብልጽግና ጽሕፈት ቤት ኃላፊ ኢሳቅ አብዱል ቃድር ለአሻም ተናግረዋል። ለክልሉ ሰላም ጠንቅ የነበሩ ታጥቀው ሲንቀሳቀሱ የቆዩ ታጣቂዎች ትጥቃቸውን ለክልሉ መንግስት አስረክበው የተሃድሶ ስልጠና በመውሰድ ወደ መደበኛ ሕይወታቸው መመለሳቸውንም አያይዘው ተናግረዋል። ምንም እንኳን በክልሉ በተለይ በሱዳን ድንበር አካባቢ ከነ ትጥቃቸው የሚንቀሳቀሱ ታጣቂዎች ቢኖሩም ያን ያክል ለክልሉ አደጋ የሚፈጥሩ አለመሆናቸውን የሚናገሩት።
ስልጠና ወስዶ፣ ታድሶ ወስዶ፣ ከማህበረሰቡ ጋር ተቀላቅሎ የመደበኛ የህይወት ስራቸውን እየመሩ ያሉ ታጣቂዎች አሉ። በአሁኑ ሰዓት ታጣቂም አይባሉም። Already መሳሪያቸውን ለመንግስት ገቢ አድርጎ ነው መደበኛ ስራቸውን እየሰሩ ያሉ። ከአካባቢው ወጣት ጋር ተደራጅቶ በተለያየ ስራ መስክ ላይ ተሰማርቶ ስራቸውን እየሰሩ ነው የሚገኙት። አንዳንዶቹ ደግሞ ተነጥለው ከነሱ ከመጀመሪያው ወደ ሰላም ያልገቡ እዛው ሱዳን ድንበር አካባቢ የተወሰነ የቀሩ እንዳሉ መረጃዎች አለ። ከዛ ውጭ የሰላም ጥሪን ተቀብሎ የገቡት በሰላማዊ መንገድ ህዝቡ ጋር ተቀላቅሎ እየኖሩ ነው ያሉ።
በዚህ ሳምንት እናት ፓርቲ ባወጣው መግለጫ ታህሳስ 24 ቀን 2017 ዓመተ ምህረት ከቀኑ 6 ሰዓት አካባቢ ወደ መተከል ዞን መቀመጫ ከተማ ይገባ የነበረውን የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረን ወጣት የአይንህ ቀለም አላማረንም በሚል አስወርደው እጅግ አሰቃቂ በሆነ ሁኔታ ህይወቱን እንዲያልፍ መደረጉን ገልጿል። በማከልም ጥር 4 ቀን መተከል ዞን ቡለን ወረዳ ቡለን ከተማ ከንጋቱ 12 ሰዓት አካባቢ ታጣቂዎች ድንገተኛ ተኩስ ከፍተው ነዋሪው ከፍተኛ ስጋት ውስጥ እንደገባ ለማወቅ ችለናል ብሏል። በጥቃቱ እስካሁን ባለን መረጃ የአንድ ሰው ህይወት አልፏል ያለው ፓርቲው ሟች የተጣላን አስታራቂና ተውባይ በአካባቢው ማህበረሰብ ዘንድም የተከበሩ አባት እንደነበሩ ገልጿል። ፓርቲው በመግለጫው የጠቀሰውን ድርጊት ተከትሎ አሻም ኃላፊውን የጠየቀች ሲሆን ኃላፊው በምላሹ ግድያውን ባይክድም የግድያውን ሁኔታ የጸጥታ ኃይሎች በማጣራት ላይ ናቸው ብሏል።
4 ቀን ነው 5 ቀን በፊት አንድ ሰው እንደ ሞተ ያውቃለው መረጃ አለ። አንድ ሰው ነው የሞተው። አንዱ ሰውዬው ደግሞ በምን ምክንያት እንደሞተ የጸጥታ አካላት የሚመለከታቸው አካላት የምርመራ ስራቸውን እየሰሩ ነው ያሉት። ከዛ ውጭ በጅሙላ ነው የተጨፈጨፈው፣ በጅሙላ ነው ሰው መቃብር የተገኘው ምናምን ተብሎ የተሰጠው መግለጫ ውሸት ነው። አንድ ሰው ግን መሞቱን አውቃለሁ ከ4 ቀን በፊት። እሱ ደግሞ የጸጥታ አካላት የሚመለከታቸው አካላት ይዞ ምርመራቸውን ያስኬዱ ነው ያሉት። ከዛ ውጭ የተለየ ነገር አላየሁትም።
የክልሉ ብልጽግና ጽሕፈት ቤት ኃላፊ በማከልም አሁን ላይ የሚገኙት የተጠቀሰው ከተማ ላይ መሆናቸውን ተናግረው አካባቢውም ፍጹም ሰላም ላይ እንደሚገኝ አክለዋል። አካባቢው ሰላም ያለበት አካባቢ መሆኑንም አያይዘው አብራርተዋል። እናት ፓርቲ መረጃውን ከየት አምጥቶ መሰል መግለጫ እንዳወጣ የሚያውቁት ነገር እንደሌላቸው ጠቅሰው ማህበረሰቡ ሰላማዊ እንቅስቃሴውን በማከናወን ላይ መሆኑን አስረድተዋል።
ኧረ በጣም ሰላም ነው። እኔ ከተማው ላይ ነው ያለሁት እኮ አሁን የዛው ግልገል በለስ ከተማ ላይ ነው ያለሁት። ከዛሬ 2 ቀን በፊት በአጋጣሚ ለሌላ ስራ ጉዳይ መጥቼ እዛ አካባቢ ነው ያለ ነው። እኛ ሰላም ያለበት አካባቢ ነው ያለ ነው። እነሱ ከየት አምጥቶ እንደዚህ አይነት መግለጫ እንደሰጡ የምናውቀው ነገር የለም። ህዝቡም ሰላም ነው። ይሄ ሰላም ግን የማይፈልግ ኃይል እንደገና መልሶ ህዝቡ ወደ ግጭት ለመቀስቀስ የሚደረጉ ሙከራዎች ለመጠቀም ነው እንደገና እንደዚህ አይነት መግለጫ የሚሰጠው በዚህ ሰዓት ላይ። እኛ ግን አጋጣሚ ሆኜ አካባቢው ላይ ስለሆንኩ ሁሉም ሰላም ነው፣ ህዝቡም ሰላም ነው። አጠቃላይ ሰው እንቅስቃሴ ስራው ውስጥ ነው ያለው። እንደዚህ አይነት ነገር የለም ወረዳው ላይ።
እናት ፓርቲ በክልሉ እጩ እንደሌለው አስቀድሞ የሚናገሩት የቤንሻንጉል ጉሙዝ ክልል ብልጽግና ጽሕፈት ቤት ኃላፊ ኢሳቅ አብዱል ቃድር ያወጣውን መግለጫ እንደ ማንኛውም ሰው ሁሉ በማህበራዊ መገናኛው ላይ ማየታቸውን ተናግረዋል።
ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን።
በደቡብ አፍሪካ ቢያንስ 100 ህገወጥ የማዕድን አውጪዎች ሕይወት አለፈ። ማዕድን አውጪዎቹ ለአንድ ወር ያክል በመሬት ስር በተቆፈረ ዋሻ ውስጥ ጠፍተው እንደነበር የሀገሪቱ ባለስልጣናት አስታውቀዋል። በማዕድን የተጎዱ ማህበረሰቦች ህብረት ቃል አቀባይ ሳቢሉ ማንጉኒ ተጎጂዎች ያሉበትን ሁኔታ ለማወቅ ሁለት ስልኮች ወደ ስፍራው ተልከው ምስል ቀርጸው መምጣታቸው ገልጸዋል። የማዕድን አውጪዎቹ በምግብና መጠጥ እጥረት ሕይወታቸው ማለፉን ማረጋገጣቸው ቃል አቀባዩ አብራርተዋል። ከአርብ ጀምሮ የ18 ሰዎች አስከሬን እንዲወጣ መደረጉን የሀገሪቱ ፖሊስ ማሳወቁ የዘገበው ሳውዝ ቻይና ሞርኒንግ ፖስት ነው። በሎስ አንጀለስ የተከሰተው የሰደድ እሳት መቼ ሊቆም እንደሚችል መገመት አስቸጋሪ ነው ተባለ። የሰደድ እሳቱ ያስከተለው ውድመት መልሶ ለመጠገን አዋጭ መፍትሄ አለመኖሩም ተገልጿል። ብርሃን እሸቴ።
At least 24 people are known to have died and more than 20 are missing. Some fires continue to burn out of control.
በፈረንጆቹ አዲስ ዓመት መግቢያ በሎስ አንጀለስ ሰማይ ስር ድንገት የተከሰተው የሰደድ እሳት አደጋ አንድ ሳምንትን አስቆጥሯል። ይህ በገዳይ አውሎ ንፋስ ደረጃ የሚመደበው የሳንታ አና ንፋስ የአሜሪካዋን ካሊፎርኒያ ግዛት በታሪኳ አይታ የማታውቀውን አደጋ እንድትጋፈጥ አድርጓታል። ማክሰኞ ዕለት የተቀሰቀሰው የፓላሳድ እሳት እስከ ሮብ ድረስ ብቻ 17,000 ሄክታር ቦታን ሸፍኗል። የሎስ አንጀለስ ነዋሪዎች በደረሰው የሰደድ እሳት አደጋ ሀብትና ንብረታቸው ለወደመባቸው ሰዎች ድጋፍ ለማድረግ ተሰባስበዋል። የአደጋ ጊዜ ማስጠንቀቂያዎች አደጋው አድማሱን እያሰፋ ሊሄድ እንደሚችልና ወደ ከፋ ቀውስ ሊሸጋገር እንደሚችል መጠቆማቸውን ሲኤንኤን ባወጣው ሰፋ ያለ ትንታኔ ላይ አስፍሯል። ሎስ አንጀለስ አምስት አይነት የሰደድ እሳት አደጋዎችን እያስተናገደች ትገኛለች። የአደጋ ጊዜ ባለሙያዎች በተለይ ደግሞ የፓሊሳድስና የኢቶን ሰደድ እሳቶችን ለመቋቋም መቸገራቸውን ዘገባው አመላክቷል። የሳንታ አና ንፋስ ደግሞ ለሰደድ እሳቱ መስፋፋት አሉታዊ ሚና እንዳለውም ተገልጿል። ሲኤንኤን ለመሆኑ እነዚህ አይነተ ብዙ የሆኑ የሰደድ እሳቶች መቆሚያቸው መቼ ይሆን? የሰደድ እሳቱን ለማስቆም የተሰማሩ የአደጋ ጊዜ ባለሙያዎች በምን መልኩ ነው አደጋው ሊቀለብሱ የሚችሉ ሲል የካሊፎርኒያ የደንና እሳት ጥበቃ ዲፓርትመንት ምክትል ኃላፊ የሆኑትን ብራይስ ቤኔትን ጠይቋል። ቤኔት በበኩላቸው ተፈጥሮ እረፍት እንዲሰጠን እንፈልጋለን የሚል አጭር መልስ ሰጥተዋል። ቤኔት አክለውም የአደጋ ጊዜ ሰራተኞች አሉን፣ የምናጠፋበት ውሃም በእጃችን ነው፣ ነገር ግን ጊዜ እንፈልጋለን ብለዋል። ምክትል ኃላፊው የሰደድ እሳት አደጋው ማብቂያ መቼ ሊሆን ይችላል ለሚለው ጥያቄ በቂ ምላሽ መስጠት እንደማይችሉ ጠቁመው ማንም ሰው ነገ ምን ሊፈጠር እንደሚችል ባለማወቁ እርግጠኛ ሆኖ መናገር አይችልም ሲሉ ተናግረዋል። ይህ ብቻ ሳይሆን በዚህ የአየር ንብረት መዛባት ምክንያት የደረሰውን ውድመት መልሶ ለመጠገን ምን ያክል ጊዜ እንደሚያስፈልግ አዋጭ መፍትሄ አለመኖሩም ሌላኛው አስቸጋሪ ሁነት ሆኖ መጥቷል ነው የተባለው። ከተማዋ የገጠማትን አደጋ አስደንጋጭና ስሜት የሚረብሽ ሲሉ የገለጹት ብራይስ ቤኔት አሁንም አዲሱን ሳምንት የአደጋ ጊዜ ቀይ ባንዲራዎችን በማውለብለብ ጀምረነዋል ሲሉ አብራርተዋል። ከተማዋ ራሷን ለሌላ ዙር አደጋ አጋልጣለች ሲሉም ተናግረዋል። የሰደድ እሳቱ በዚህ ጊዜ ይቆማል ብለን አይደለም የምንሰራው ያሉት ቤኔት የየዕለት ስራችን ግምታዊ ነው፣ በባለሙያዎቻችን ታግዘን የቻልነውን ያክል ጥረት እናደርጋለን ሲሉም አክለዋል። ምክትል ኃላፊው አክለውም መጪውን ጊዜ የሚወስኑት ሁለት ነገሮች ናቸው ያሉ ሲሆን እነሱም የሰደድ እሳቱን እያባባሰ ያለው ንፋስና በከፍተኛ ደረጃ እየተስፋፋ ያለውን ሰደድ እሳት ሊያስቆመው የሚችለው ዝናብ ሲሉ ከሲኤንኤን ለቀረበላቸው ጥያቄ በሰጡት ምላሽ አብራርተዋል። የዓለም አቀፍ እሳት አደጋ ማህበር አስተባባሪ ቴን ኤክ የአየር ሁኔታው አደጋውን ይበልጥ እንዳባባሰው ገልጸው በተለይ የሳንታ አና ሰደድ እሳት ከጠፋ በኋላ እንደ አዲስ የመቀጣጠል ባህሪ እንዳለው አብራርተዋል። ኤክ አክለውም አሁን ካለው የአየር ጸባይ አንጻር በሚቀጥሉት 10 ቀናት የሚፈጠረውን ለመተንበይ የሚያስችል እድል የለም ብለዋል። ይሁን እንጂ እንደ ብሔራዊ የአየር ንብረት አገልግሎት መረጃ መሰረት ከሆነ በመጪዎቹ ጥቂት ቀናት ደረቅ የአየር ንብረትና ጠንካራ ነፋስ እንዳለ ቢያመላክትም የባለሙያዎቹ አቅም የሚመዘንበት እንደሆነ ግን ማረጋገጥ ይቻላል ብለዋል። ኤክ ማብራሪያቸውን ሲቀጥሉም በቀጣይ ሳምንት ቀለል ያለ ቢሆንም ዝናብ የመጣል እድል እንደሚኖር የአገልግሎቱ መረጃ እንደሚያሳይ ጠቁመዋል። የሰደድ እሳቱ ቢያበቃም አደጋው ያስከተለውን ውድመት መልሶ ለመገንባት ሰፋ ያለ ጊዜ እንደሚያስፈልግ መገመት አያዳግትም። ከዚህ ባለፈም አሁንም ድርቅ የተከሰተባቸው የካሊፎርኒያ ግዛቶች ለሌላ ዙር ሰደድ እሳት የመጋለጥ እድላቸው ሰፊ ነው የሚል ሌላ ስጋት ደቅነዋል። ሁለተኛ ሳምንቱን በያዘው የፈረንጆቹ አዲስ ዓመት ከ100 ያላነሱ የእሳት አደጋዎች ተከስተው 40 ሺህ ሄክታር ስፍራዎችን ማካለል ችለዋል። ይህም ባለፉት 5 ዓመታት ውስጥ ከተከሰቱት 46 አደጋዎችና ከደረሱት 13 ሄክታር ሽፋን ቃጠሎ አደጋ በአማካኝ ከፍተኛውን ድርሻ ይዘዋል። የካሊፎርኒያ የደንና እሳት ጥበቃ ዲፓርትመንት ምክትል ኃላፊው ብራይስ ቤኔት ታዲያ ወደፊት እነዚህ ሁሉ ክስተቶች ሁሌም ቢሆን ሊፈጠሩ ከሚችሉ አደጋዎች መጠንቀቅ እንዳለብን አመላካች ናቸው ይላሉ። ብራይስ ይቀጥላሉ። አሁን ከምንጊዜውም በበለጠ መኖሪያ ቤቶችን ከአደጋዎች ለመጠበቅ ጠንካራ ማድረግ አለብን፣ በንብረቶቻችን ላይ የመከላከያ ስፍራዎችን ልናዘጋጅ ይገባል ሲሉ ምክረ ሀሳባቸውን ለግሰዋል። ቤኔት ቀላል እርምጃዎች ያሏቸውን ማለትም ድርቅ መቋቋም የሚችሉ አትክልቶች መትከልና የእሳት አደጋ መከላከያ የተገጠመላቸው ህንፃዎች መገንባት እንደሚገባ ለሲኤንኤን ተናግረዋል። ያም ሆነ ይህ ካሊፎርኒያ አሁን ከተከሰተው አደጋ እንዴት መትረፍ ትቻል? በቀጣይ ዓመታት ሊፈጠሩ ከሚችሉ ተመሳሳይ አደጋዎች እንዴት ነው ራሷን ማትረፍ የምትችለው? የሚሉት ሁለት ጥያቄዎች ናቸው ትኩረት የሚሹት ይላል ሲኤንኤን ዘገባው። በማጠቃለያው ከመንግስት መስሪያ ቤቶች ጥናት፣ ከቃለ ምልልሶችና በደርዘን ከሚቆጠሩ ባለሙያዎች ጋር አደረኩት ካለው ዳሰሳ አገኘሁት ያለውን ምላሽ ሲያብራራ የሰደድ እሳትና መሰል አደጋዎችን መቀነስ እንጂ ጨርሶ ማጥፋት እንደማይቻል አስፍረዋል። ለዚህ እንዲረዳም ከአየር ንብረት ለውጥ ጋር የተያያዙ ስራዎችን በሰፊው ተግባር ላይ ማዋል እንደሚገባ መረዳቱን በዘገባው ጠቅሰዋል። በተጨማሪም የካሊፎርኒያ ገዢ ጋቪን ኒውሶም በአሜሪካ ታሪክ ከባድ ነው ሲሉ በገለጹት የተፈጥሮ አደጋ ቢያንስ 24 ሰዎች መሞታቸውና 100 ሺህ ዜጎች መፈናቀላቸውን ተናግረዋል። ባለስልጣናቱም 100 ሚሊዮን ገደማ የሚሆን ህዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉ ማስጠንቀቃቸውም ተዘግበዋል። ይሁን እንጂ አሁን ላይ በከተማዋ ምዕራብ በኩል የተቀሰቀሰው ሰደድ እሳት 13% በቁጥጥር ስር መዋሉ የተገለጸ ሲሆን ከሎስ አንጀለስ ምስራቅ በኩል የተነሳው የኢቶን እሳት ደግሞ ከማንሃተን ጋር የሚስተካከል 57 ስኩዌር ኪሎ ሜትር ቦታ ያወደመ ሲሆን የእሳት አደጋ ሰራተኞች የመቆጣጠር አቅማቸውን ቀደም ሲል ከነበረው 15% ወደ 27% ከፍ ማድረግ መቻሉንም ከስፍራው የሚወጡ መረጃዎች ያሳያሉ። ዝርዝር ዘገባውን ስናጠናቅር ሲኤንኤንና ሮይተርስን በእማኝነት ተጠቅመናል።
The rebuilding process will be made as quick as possible by cutting red tape to help people put their lives back together.
የአውሮፓ ሀገራት መሪዎች በኢራን የኒውክሌር ፕሮግራም ላይ ለመወያየት ለሶስተኛ ጊዜ ስብሰባ አካሄዱ። በጄኔቫ እየተካሄደ ያለው ስብሰባ ከኢራን የተወከሉ ተደራዳሪዎች ከፈረንሳይ፣ እንግሊዝና ጀርመን ባለስልጣናት ጋር ውይይት እያካሄዱ መሆናቸውን ኢራን ኢንተርናሽናል ዘግቧል። ኢራን ለድርድሩ ውጤታማነት የተጣሉባት ማዕቀቦች እንዲነሱላት የስምምነቱ አካል አድርጋ ማቅረቧን የውጭ ጉዳይ ሚኒስትር ዴኤታ ካዚም ጋሪባባዲ በኤክስ ገጻቸው ባሰፈሩት ጽሑፍ አስታውቀዋል። ውይይቱ ቀጥተኛ፣ ግልጽና ገንቢ ነው ያሉት ጋሪባዲ በሁለቱ ወገን ያለው ንግግር ቀጣይነት እንደሚኖረው አመላክተዋል። ሚኒስትር ዴታው በኒውክሌር ፕሮግራም ላይ ከስምምነት ላይ ለመድረስ ምቹ ሁኔታዎች መፍጠር እንደሚገባቸው እናምናለን ብለዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። የትግራይ ተፈናቃዮች በጦርነቱ በደረሰባቸው ጉዳት ምክንያት ላለፉት 4 ዓመታት በከፍተኛ ችግር ውስጥ እንደሚገኙ ተናገሩ። የንብረት ታክስ ረቂቅ አዋጅ ዝቅተኛ ኑሮ ደረጃ ላይ ያለውን የህብረተሰብ ክፍል ለተደራራቢ የኑሮ ጫና የሚያጋልጥ ነው በሚል በእንደራሴዎች ምክር ቤት ተቃውሞ ቀረበበት። የዶንጋ ልማት ማህበር የማህበረሰቡ ባህላዊ እሴት ጠብቆ በሚካሄደው የከብቶች ቆጠራና የምርቃት ስነ ስርዓት ላይ እንዳልገኝ ክልከላ ተደርጎብኛል ሲል ለአሻም ተናገረ። የኪነ ህንፃና የኢኮኖሚ ትስስር እጅጉን ከፍተኛ በመሆኑ ሀገሪቱ በዘርፉ ላይ ትኩረት አድርጋ ልትሰራ እንደሚገባ አንድ በአዲስ አበባ ዩኒቨርሲቲ የስነ ህንፃ መምህር ለአሻም ተናገሩ። ከውጭ በሎስ አንጀለስ የተከሰተው የሰደድ እሳት መቼ ሊቆም እንደሚችል መገመት አስቸጋሪ ነው ተባለ። ለዛሬ ማክሰኞ ጥር 6 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ መሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘን። አሻም ለኢትዮጵያችን።